ጤና ይስጥልኝ አቶ ወልቀባ፣ እንደምን ዋሉ?
ጤና ይስጥልኝ።
ደህና ይመስገን። እንግዲህ የመማር ማስተማር ሂደቱ ተጀምሯል፣ ከማህበረሰቡ ጋር ውይይት ተደርጓል ተብሏል። በሌላ በኩል ደግሞ ከ1000 በላይ ተማሪዎች አሁንም የጸጥታ ስጋት ስላለብን በሚል ግቢውን ለቀው ወጥተዋል። 1000 ያህል ተማሪዎች ግቢ ለቀው እንደገና ተማሪዎች ደግሞ እየተማሩ ነው ማለት እንችላለን ወይ? አሁን በተጨባጭ ዩኒቨርሲቲ ውስጥ ያለው የመማር ማስተማር ሂደት ምን ይመስላል? እነዚህ የወጡትም ተማሪዎችም ስጋታቸው ተቀርፎ ለመመለስስ ምን እየሰራችሁ ነው?
አመሰግናለሁኝ። እንግዲህ ወደ መጀመሪያው ስንሄድ ከጥቅምት 29ኙ የወልዲያው ክስተት ተከትሎ እኛም ዩኒቨርሲቲ ውስጥ ትንሽ ተማሪዎች መካከል ያለመግባባትና ያለመተማመን ነበረ። እሱን ችግር ለመፍታት ከአካባቢው ማህበረሰብ፣ የአባገዳዎች፣ የሃይማኖት አባቶች እንደዚሁም ከአማራ ክልል ተወክለው የመጡ ሰዎች፣ ከፓርላማ እንዲሁም የኢትዮጵያ ሳይንስና ከፍተኛ ትምህርት ሚኒስቴር የተውጣጣ ቡድን እኛ ጋር ነበረ። ሆኖም ግን ያኛው ውይይት ብዙም ፍሬያማ ስላልሆነ የዩኒቨርሲቲው ሴኔት በ19 ባካሄደው አስቸኳይ ስብሰባ ተማሪው ወደ ትምህርት የሚፈልገው ወደ ትምህርቱ እንዲሄድ፣ የማይፈልገው በራሱ ጊዜ ትምህርቱን ትቶ እንዲሄድ ባሳለፈው ውሳኔ በ22 እና በ23 የእንደገና ምዝገባ ነበረ። በዛ ምዝገባ መሰረት ትምህርታችንን እንማራለን ያሉ ተማሪዎች ተመዝግበው አሁን ትምህርት ላይ ነው ያሉት። አንማርም ያሉ በተለይ ከአማራ ክልል ተወላጅ የሆኑ ተማሪዎች እንሰጋለን በማለት በራሳቸው ጊዜ ID ያቸውን መልሰው በ23 ግቢውን ለቀው ወጥተዋል ማለት ነው። 1557 አካባቢ የሚሆኑ ተማሪዎች ናቸው። አሁን በግቢያችን ሰላማዊ የመማር ማስተማር ከበቀደም ከ24/3/2012 ዓመተ ምህረት ጀምሮ ማለት ነው የመማር ማስተማር ስራ እየሰራን ያለ ነው። እንግዲህ እማራለሁ ያለ ተማሪ እናስተምራለን፣ አንማርም ያለውን ተማሪ ደግሞ አስገድደን ማስተማር ስለማንችል ውሳኔያቸው ስለተከበረላቸው እነሱም ወደሚፈልጉት ሂደዋል። የቀሩቱ ደግሞ በሰላማዊ መንገድ እየተማሩ ነው የሚገኙት።
ምናልባት የሌሎቹስ አሁን እየተማሩ ላሉትስ ስጋት ሊጋባባቸው አይችልም? እነዛኞቹ እንትን ያሉትን።
እንግዲህ በዕለቱ ከተከሰተው ክስተት ከዕለቱ ጀምሮ የጸጥታ ኃይሉ ከመጀመሪያውኑ ቀን ጀምሮ ማለት ነው የፌዴራል ፖሊስ፣ የክልሉ መከላከያ፣ የክልሉ አድማ በታኝ ፖሊስ እንዲሁም የመከላከያ ሰራዊትም ከኛ ጋር ነበረ። ከተማሪዎች ጋርም ውይይት አካሂደናል። በዛ መልኩ ችግር መፍታት ስለማይቻል ተማሪውም ሰከን ብሎ ያሉትን ልዩነቶች በሀሳብ በምክር እንዲጨርስ ተማሪዎችን አማክረናል። ማህበረሰቡም መክሮበታል እና በተጨማሪም እነዚህ የጸጥታ አሁን ያልኳቸው የጸጥታ ኃይሎች ከኛ ጋር ያሉት ለጊዜው አሁን ያው ሰላማዊ መማር ማስተማር ሂደት እየተከናወነ ነው ያለው እና አሁን የጸጥታ ስጋት የለም ማለት ነው።
በጣም አመሰግናለሁ አቶ ወልቀባ፣ መልካም ቀን።